የሰሜን ለንደኑ ክለብ አርሰናል የመከላከል እንቅስቃሴ ላይ ተሳታፊ የነበሩ ተጫዋቾቹ ከ international break በኋላ ወደ ሜዳ እንደሚመለሱም ተነግሯል። በክረምት የዝውውር መስኮት ወደ ኤምሬትስ ስቴዲየም ያመራው ሪካርዶ ካላፊዮሪ ተቀዳሚው ተጫዋች ነው። እንግዲህ ለአርሰናል ግልጋሎቶችን ለመስጠትም ከሀገራት ግዳጅ በኋላ ሙሉ ለሙሉ በሚባል መልኩ ዝግጁ ሆኖ ወደ ኤምሬትስ ይመለሳል ተብሎ ይጠበቅ የሚገኘው ሪካርዶ ካላፊዮሪ ለአርሰናል የመከላከል እንቅስቃሴ ፍቱን የሚባል መፍትሄዎችን ይዞ ይመጣል ተብሎ ይጠበቃል። ሌላኛው ታኬሂሮ ቶሚያሱን በተመሳሳይ መልኩ ከጉዳት አገግሞ መቼ ወደ ሜዳ ይመለሳል ከተባለ ከ international break በኋላ እንግዲህ በሚደረጉ የጨዋታ መርሃ ግብሮች፣ ማለትም ከጥቂት ቀናቶች በኋላ international game ኦች ተጠናቀው የክለብ ጨዋታዎች ሲጀመሩ ወደ ሜዳ እንደሚመለስም እንደዚሁ ተነግሯል። ሪካርዶ ካላፊዮሪና ታኬሂሮ ቶሚያሱ በአርሰናል በኩል በመከላከል ዞን ላይ እንግዲህ ከጉዳት የሚመለሱ ተጫዋቾችም ሆነዋል። በእርግጥ ከአርሰናል ጋር በተገናኘ ሌላኛው መጥፎ ዜና እንግዲህ የቤንጃሚን ዋይት ጉዳት ነው። ቤንጃሚን ዋይት ለ8 ሳምንታት ያክል ከሜዳ እንደሚርቅ ነው ዘገባዎችም እያመላከቱ የሚገኘው። በዚህም እንግዲህ በኤምሬትስ ሰማይ ስር የሚኬል አርቴታ ጦር እንግዲህ በመከላከል እንቅስቃሴ ቤንጃሚን ዋይትን በማጣቱ ምናልባት እንዳይዳከም ስጋቶችንም እንደዚሁም አለብን እያሉ የሚሰነዝሩ ወገኖችም እንደዚሁ አልጠፉም። በእርግጥ አሁን ላይ ሪካርዶ ካላፊዮሪና ታኬሂሮ ቶሚያሱ የሚመለሱ ከሆነ ተጫዋቾችን አፈራርቆ የመጠቀሙ ጉዳይ የሚቀር አይመስልም። በአርሰናል ቤት በኩል እንግዲህ የመከላከል እንቅስቃሴ በተለይ የቀኝ መስመር ተመላላሽ ቦታ ላይ በተደጋጋሚ ጊዜ እንግዲህ አርሰናል የሚጠቀመው ቶማስ ፓርቲ እንደነበር ይታወቃል። እያፈራረቀ ማለትም በሶስት ተከላካዮች ለመጀመር ሪካርዶ ካላፊዮሪ የሚመለስለት ከሆነ ሪካርዶ ካላፊዮሪን ከግራ አስጀምሮ ቤንጃሚን ዋይት በሌለበት ቦታ እንደዚሁም በቀኝ የመስመር ተከላካይ ቦታ ላይ ማለት ነው። ሌላኛውን እንግዲህ ቶማስ ፓርቲን አጣምሮ መሀል ላይ እንደተለመደው የሊብሮነት ሚናውን ዊሊያም ሳሊባና ጋብሪኤል ማጋሌሽ የሚይዙና በሶስት ተከላካዮች የሚጀምርበትን እድል ለመፍጠርም ጥረቶችን ያደርጋል። ሲያጠቁ ቶማስ ፓርቲ ወደፊት ተስቦ ከተከላካዮቹ ፊት ላይ ያለውን ቦታ ከደክላን ራይስ ወይም ከሚካኤል ሜሪኖ ጋር የሚጣመርበት፣ በሚጠቁበት ጊዜ ወደ መስመር ወጣ ብሎ የቀኝ መስመር ተከላካይ የሚሆንበትን ታክቲክ ይጠቀማል ተብሎም እንደዚሁ የተጠበቀ ነው የሚገኘው በአርቴታ በኩል። ሌላኛው ከማንቸስተር ዩናይትድ ጋር የተገናኘ ጉዳይ ነው። ዩናይትድ አዲስ አሰልጣኝ ቀጥሯል። እንግዲህ ሩበን አሞሪም የማንቸስተር ዩናይትድ ዋና አሰልጣኝ ሆኖ መሾሙ ይታወቃልና እንደ ዴሊ ስታር ዘገባ ከሆነ ደግሞ አሁን ላይ በኦልትራፎርድ ሰማይ ስር ያለውን የአየር ሁኔታ ለመላመድ እንደዚሁም የክለቡን ባህል፣ ታሪክ፣ ዝናዎችን ለማወቅ ከትልልቅ የማንቸስተር ዩናይትድ legend ኦች ጋር እንግዲህ የራት ቀነ ቀጠሮ ስለመያዙም የተነገረ ይገኛል። ሩበን አሞሪም ከነዚህ መካከል እንግዲህ የማንቸስተር ዩናይትድ የቀድሞ legend ተጫዋቻቸው የነበረው ወይም ካፒቴናቸው ሮይ ኪን አንደኛው እንደሆነም ተነግሯል። በእርግጥ ሮይ ኪን አሁን ላይ በተንታኝነት እየሰራ የሚገኝ ግለሰብ ነው እና በተለያዩ ጊዜያቶች ለማንቸስተር ዩናይትድ ትችቶችን ከሚሰነዝሩ ሰዎች መካከል ሮይ ኪን አንደኛውና ተቀዳሚው ነው። በእኛ ዘመን የነበረውና በአሁኑ ያለው ማንቸስተር ዩናይትድ እያለ compare በማድረግ እንግዲህ ተጫዋቾችን፣ አሰልጣኞችን በመውቀስ የሚታወቅ ግለሰብ እንደሆነ ይታወቃል። ሮይ ኪን እና የቀድሞ የማንቸስተር ዩናይትድ legend አሁን ላይ ሩበን አሞሪም ከዚህ ግለሰብ ጋር እንግዲህ የእራት ቀጠሮ ስለመያዙም ተነግሯል። ሌላኛው ሰር አሌክስ ፈርጉሰን ነው። የማንቸስተር ዩናይትድ ፈላጭ ቆራጭ ነበሩ። በእሳቸው ጊዜ ዩናይትድ ያላየው ስኬት የለም ተብሎ የሚወሳላቸው ሰር አሌክስ ፈርጉሰንን እንደዚሁም ሮይ ኪንን በአንድ ላይ የእራት ቀጠሮ እንግዲህ ከሩበን አሞሪም ጋር ስለመያዛቸው የተነገረ ነው የሚገኘው። በዚህ የእራት ቀጠሮ ሰዓታቸው ላይ እንግዲህ በተለይም ስለ ክለቡ ታሪክ፣ ባህል እንደዚሁም በማንቸስተር ዩናይትድ ምን ማድረግ እንዳለበት ሩበን አሞሪም ከነዚህ ግለሰቦች ምክር አዘል ሀሳቦችን ይቀበላል የሚሉ ሀሳቦች የተነሱ ይገኛሉ። እንደ ዴይሊ ስታር ዘገባ ከሆነ እንግዲህ ሩበን አሞሪም እና ሰር አሌክስ ፈርጉሰን ሲገናኙ ከጨዋታ ታክቲክ ጀምሮ እንደዚሁም ደግሞ ደጋፊዎችን እንዴት የግሉ ማድረግ ወይም ደግሞ ወደ አሰልጣኙ መሳብ እንደሚችልና የደጋፊዎች ምርጫ እንደዚሁም ደግሞ የክለቡ አስተዳደር የጨዋታ አቀራረብ ምርጫዎች ምን ሊመስሉ ይችላሉ የሚለውን ጉዳይ እንግዲህ ከቦርድ አመራሮች ውጭ የሚገኙ እነዚህ ሰዎችን ለማነጋገር ዝግጁ ነው የሚሉ ሀሳቦችም በርከት ብለው የተነሱ ይገኛሉ። እዛው ከዩናይትድ ጋር በተገናኘ ግን በወርሃ ጥር ጆሹዋ ዜክሲ ክለቡን ለቆ የሚወጣበት እድል እጅግ በጣም ሰፊ ነው። የማንቸስተር ዩናይትድ እግር ኳስ ክለብን የማጥቃት እንቅስቃሴን እያሳለጠ የሚገኝ ተጫዋች ነው። እንደ ቱቶ ስፖርት ዘገባና ዴይሊ ሜልን ዋቢ አድርጎ እንዳጋራው መረጃ ከሆነ የ23 ዓመቱ international የአጥቂ መስመር ተሰላፊ 37 ሚሊዮን ፓውንድ ፈሰስ ተደርጎበት ከቦሎኛ በ5 ዓመት ኮንትራት ወደ ኦልትራፎርድ የደረሰው የ23 ዓመቱ ኮከብ ተጫዋች ጆሹዋ ዜክዚ ባለፉት 11 የሊግ ጨዋታዎች እንግዲህ ማስቆጠር የቻለው አንድ ጎል ብቻ እንደሆነ ይታወቃል። ይህንን ተጫዋችም ምናልባት በወርሃ ጥር ወደ ጣሊያን በድጋሚ በመሸኘት የጁቬንቱስ እግር ኳስ ክለብ እንዲቀላቀል በውሰትም ወይም በቋሚነትም ተጫዋቹን ለመሸኘት ጥረቶችን ያደርጋሉ የሚሉ ሀሳቦች ተነስተዋል። ምናልባት ግን ሩበን አሞሪም ፈቃደኛ የሚሆኑ ከሆነ የጆሹዋ ዜክዚ የዝውውር እንቅስቃሴን ከጁቬንቱስ አጥቂ ዱሳን ቭላሆቪች የዝውውር እንቅስቃሴ ጋር ሊያገናኙ የሚችሉበት እድልም አለ የሚሉ ሀሳቦችም በርከት ብለው የተነሱ ነው ወይም የተሰሙ ነው የሚገኘው። የሪያል ማድሪድ እግር ኳስ ክለብ እንግዲህ ቶኒ ክሮስ ቡድኑን ትቶ ከወጣ በኋላ በፈጠራ ችግሮች ላይ እንግዲህ የሪያል ማድሪድ እግር ኳስ ክለብ ብዙ ጥያቄዎች ሲነሱበት እንደነበር ይታወቃል። ለዚህም እንግዲህ መፍትሄዎችን ለመስጠት የሪያል ማድሪዱ ፈላጭ ቆራጭ ፍሎረንቲኖ ፔሬዝ ፍሎሪያን ቨርትስ የተሰኘውን ተጫዋች እንግዲህ ከባየር ሌቨርኩሰን ለማስፈረም ፈላጊ ሆኖ ብቅ ብሏል። በተለይ እንደ ታማኝ የመረጃ ምንጮች ከሆነ አሁን ላይ ሪያል ማድሪድን ተጫዋች ለማስፈረም በሚደረገው እንቅስቃሴ ከሌሎች ክለቦች በተሻለ መልኩ ፉክክሩን በቀዳሚነት እየመሩም ይገኛሉ። ካርሎ አንቸሎቲ በውጤት ማጣት ቀውስ ውስጥ ለሚገኘው ቡድናቸው ፍቱን የሚባል መፍትሄዎችን ለመዘየድ እንቅስቃሴዎች ላይ እንደሚገኙም ይታወቃል። በዚህ ምክንያት እንግዲህ በቀጣይ የዝውውር መስኮት ክረምት ላይ ማለት ነው ተጫዋቹን ወደ ቡድን ስብስባቸው ላይ እንግዲህ መቀላቀል ይፈልጋሉ የሚሉ ሀሳቦችም እንደዚሁ እየተነሱ ይገኛሉ። የእንግሊዝ ፕሪምየር ሊግ ዳኛ የነበሩት ዴቪድ ኩት በሰሞን ቀን እንግዲህ ብዙ ሲባል ነበር አይደለ? ከሊቨርፑል ጋር በተገናኘ ሊቨርፑል ያስጠላኛል፣ የርገን ክሎፕ ይደብሩኛል የሚል ሀሳብን ከሰጡ በኋላ የማንቸስተር ዩናይትዱ የተከላካይ መስመር ተሰላፊ የነበረው ጋሪ ኔቪል ሀሳቡን ሰጥቷል። ዴቪድ ኩት በየጨዋታው ላይ እንግዲህ ጸረ ሊቨርፑላዊነቱን አሳይቷል የሚባለውን ነገር እኔ አልቀበልም። የሊቨርፑልን ጨዋታ በመራበት ጊዜ በብቃትና በጥራት የተወጣባቸው ጨዋታዎችም አሉ። በእርግጥ እሱ የተሳሳተ ነገርን አድርጎ ወይም ተናግሮ ሊሆን ይችላል። ነገር ግን እድሜ ልኩን የገነባውን ነገር በዚህ ምክንያት ብቻ ማጣት አለበት ብዬም አላስብም። ይሄ ስራው ነው፣ ህይወቱን በሙሉ ያሳለፈበት መንገድ ነው የሚል ሀሳብንም እንደዚሁም እያጋራ ነው የሚገኘው ጋሪ ኔቪል። በእርግጥ ዴቪድ ኩት የማይወጣው አዘቅት ውስጥ ገብቷል የሚሉ ሌሎች ወገኖችም እንደዚሁ በርከት ብለው የተሰሙ ወይም እየተደመጡ ይገኛሉ። በተለይ ይሄ ሀሽሽ ሲጠቀም የሚያሳዩ ምስሎችም እንደዚሁ እየወጡበት ነው የሚገኘው። በእርግጥ የዴቪድ ኩት ናቸው አይደሉም የሚለው እስካሁን የተጣራ መረጃ የለም። ነገር ግን የዴቪድ ኩት ከሆነም ያ ምስል እንግዲህ ካሁን ላይ ከየርገን ክሎፕ እና ከሊቨርፑል ነቆር ካደረገበት ምስል በተጨማሪ ሌሎች ምስሎች እየወጡበት ነው። በዶላር ጠቅልሎ ሀሽሾችን ሲጠቀም የሚያሳዩ ምስሎች እየወጡበት ይገኛሉ። ይህ አልቢትር ታዲያ አልቢትሩ እንግዲህ ጥፋተኛው ነው የሚገኝ ከሆነ የእስር ቅጣቶችም ጭምር ይጠብቁታል የሚሉ ሀሳቦችም እየተነሱ በሚገኙበት በዚህ ሰዓት ጋሪ ኔቪል ግን ዴቪድ ኩት በየጨዋታው ላይ ሊቨርፑልን ጠልቷል ወይም ደግሞ ጸረ ሊቨርፑላዊነቱን አሳይቷል የሚባለው ነገር ፈጽሞ ፈጽሞ የሚዋጥ አይደለም የሚል ሀሳብን እንደዚሁም አጋርቷል። በእርግጥ ዴቪድ ኩት በመራቸው የጨዋታ እንቅስቃሴ ማንቸስተር ሲቲ 100% የማሸነፍ ግስጋሴ ያለው ቡድን ነው። ነገር ግን ለማንቸስተር ሲቲ ያደላል ወይም ደግሞ ማንቸስተር ሲቲን ይወዳል ይደግፋል ማለት አይደለም። ዳኞች balance መሆን መቻል አለባቸው። ዳኞች የሚሰጡት አስተያየት፣ የሚናገሯቸው እያንዳንዱ ንግግሮችን መጠንቀቅ መቻል አለባቸው በሚለው ሕግ መሰረት እንግዲህ ይዳኝ ካልተባለ በስተቀር ዴቪድ ኩት በዛ ንግግሩ ብቻ አሁን ላይ እድሜ ልኩን የገነባው ግንባታው መፍረስ መቻል አለበት ብዬ አላስብም ብሏል የቀድሞ የማንቸስተር ዩናይትድ legend ጋሪ ኔቪል። በማንቸስተር ሲቲ እግር ኳስ ክለብና በፔፕ ጓርዲዮላ መካከል እንግዲህ በመልበሻ ክፍል ውስጥ ውጥረት ተፈጥረዋል የሚሉ ሀሳቦች የተነሱ ይገኛሉ። እንደ ምክንያትነት የተነሳው ፔፕ ጓርዲዮላ እንግዲህ በእግር ኳስ ዘመናቸው አጋጥሟቸው የማያውቀው ተደጋጋሚ ሽንፈት በኢትሃድ በማንቸስተር ሲቲ ቤት እንግዲህ እያጋጠማቸው ይገኛል። እንደ ሳምሊ ዘገባ ከሆነ ታዲያ በማንቸስተር ያውም በኢትሃድ በመልበሻ ክፍል ውስጥ እንግዲህ የተፈጠሩ ውጥረቶች አንዳንድ ተጫዋቾች ከአቅም በታች እየተጫወቱ ይገኛሉ የሚል እምነት ፔፕ ጓርዲዮላ በውስጣቸው አሳድረዋል። ወይም ደግሞ ተጫዋቾች በእኔ ላይ ለማመፅ ዝግጁ ናቸው የሚል ሀሳብም ውስጣቸው የተመላለሰ ነው የሚሉ ዘገባዎችም እየተመለከትን እንገኛለን። በእርግጥ ፔፕ ጓርዲዮላ ይህንን ነገር ቢያስቡ ልክ ናቸው ወይ ካልን የተደጋጋሚ ውጤት ማጣት ቀውሶቻቸው ያሳብቃሉ እና ምናልባትም በማንቸስተር ሲቲ እግር ኳስ ክለብ የመጨረሻ season ኣቸው ላይ ይገኛሉ። ከክለቦቻቸው ጋር በሚለያዩበት ጊዜ እንግዲህ በተለይ ፔፕ ጓርዲዮላ በጣም በዛ ቢባል እስከ 4 ዓመታቶችን ያክል ነው አይደል በክለቦች የሚቆዩት በባየር ሙኒክ፣ በባርሴሎና ቤት። አሁን ግን በማንቸስተር ሲቲ ቤት በርከት ያሉ ዓመታቶችን ቆይታ አድርገዋል። እኛ አሰልጣኝ ምናልባትም ከማንቸስተር ሲቲ ጋር የሚለያዩ ከሆነ ግን የብራዚል ብሔራዊ ቡድን ሊረከቡ ይችላሉ የሚሉ ዘገባዎችን በርከት ብሎ የተሰሙ ነው የሚገኘው። በማንቸስተር ሲቲና በተለይ በፔፕ ጓርዲዮላ መካከል ንግግሮችም የተደረጉ ቢገኙም እንኳን ተጫዋቾች ግን በጓርዲዮላ አማካኝነት እንግዲህ ምናልባት የመገለል ስሜት ተፈጽሞብኛል ብሎ ያስባል ፔፕ ጓርዲዮላ። ተጫዋቾችም ቢሆኑ እንግዲህ አሁን ለማንቸስተር ሲቲ እግር ኳስ አዲስ አብዮት ያስፈልጋል የሚል ሀሳቦችም እንደዚሁ ውስጣቸው የተመላለሰ ይገኛል የሚሉ በርከት ያሉ የመረጃ ምንጮች እንደሚያሳዩት ከሆነ እኚህን ዘገባዎችም አጠናክረው እያወጡ ነው የሚገኘው። ወደ ሀገረ ስፔን እስኪ ጉዟችንን እናድርግ። በሀገረ ስፔን የባርሴሎና እግር ኳስ ክለብን እንመልከት። ባርሴሎና እንግዲህ አሁን ላይ በውጤት ላይ ውጤቶችን ያማረ ውጤቶችን እያስመዘገበ ይገኛል አይደለ? የተሻሉ የሚባሉ season ኦችን በሃንሲ ፍሊክ ስር እያሳየ ነው የሚገኘው። ታዲያም እንደ ክለብነት ከተመለከታችሁት የባርሴሎና እግር ኳስ ክለብ የተሻሉ የሚባሉ ውጤቶችን ለማስመዝገብ የዝውውር እንቅስቃሴዎችን ለመከተልም እንደዚሁም ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። ታዲያ ባርሴሎና በክረምት የዝውውር መስኮት እንግዲህ የሮበርት ሌዋንዶስኪን ቦታ ለመተካት ሳሙ ኦሞሮዲዮን የተሰኘውን የፖርቶውን ተጫዋች ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም በትላንትናው ዕለት በርከት ብለው ሲሰሙ ነበር። አሁን ላይ የባርሳው ዳይሬክተር ደግሞ ዴኮ ሀሳቡን ሰጥቷል። ስለ ሮናልድ አራውሆ ሀሳቡን ሰጥቷል። አራውሆ አለም በተለይ በፕሮጀክታችን እንግዲህ አካል ሆኖ መቆየት መቻል አለበት ብዬም አስባለሁ። በእኛ ፕሮጀክት እሱ እንዲቆይ አበክረን እየሰራንበት እንገኛለን። ለክለባችን እጅግ እጅግ በጣም አስፈላጊው ተጫዋች ነው። የምንፈልገው ነገር ምን እንደሆነ እሱም ያውቃል። በተጫዋቹ ላይ እንግዲህ እኛም አተኩረን እየሰራ እንገኛለን ሲልም የባርሳው ዳይሬክተር ዴኮ አስተያየቱንም እንደዚሁ የሰጠበትም ጉዳይ አለ። የሰሜን ለንደኑ ክለብ አርሰናል ደግሞ በክረምት የዝውውር መስኮት በሚፈጽማቸው የዝውውር እንቅስቃሴዎች ላይ ወይም ደግሞ ስለ እቅዶቹ ለመወያየት ንግግሮችን ለማድረግ ከክሮንኬ ቤተሰብ ጋር ለመገናኘት እንግዲህ ምናልባት በሳምንቱ መጨረሻ ቀናቶች ወደ ሀገረ አሜሪካ ጉዟቸው እንደሚያደርጉ የተነገረ ነው የሚገኘው። በእርግጥ በአርሰናል ቤት እንግዲህ የ sporting ዳይሬክተርነት ሚናን ማን ይተካል የሚለው ጉዳይም እንደዚሁ በአበይትነት የተነሳ በሚገኝበት በዚህ ሰዓት ላይ ወደ ስታን ክሮንኬ ቤተሰቦችም ጣቶችም የተቀሰሩ ይገኛሉ። በእርግጥ አርሰናል አሁን ላይ እንደ ክለብ የዝውውር እንቅስቃሴዎች ላይ መሳተፍ ያስፈልገዋል። በአማካይ መስመሮች ላይ የተለያዩ ተጫዋቾችን ማስፈረም ይጠበቅበታል። በዝውውር መረጃችን የምናነሳቸው ጉዳዮች እንደተጠበቁ ሆነው ነገር ግን ከሁሉም አስቀድሞ ደግሞ የ sporting ዳይሬክተርነት ሚናን በብቃት ሊወጣ የሚችል ሰው በቡድን ውስጥ ያስፈልጋል። እናም በሪያል ሶሲዳድ ቤት የሚገኘው ሮቤርቶ ኦላቤ የተሰኘው የ sporting director season ኡ ሲጠናቀቅ ከላሊጋው ክለብ ሪያል ሶሲዳድ ጋር ይለያያል። ታዲያ ከሪያል ሶሲዳድ ጋር ሲለያይ እንግዲህ ይሄ የ sporting ዳይሬክተርነት ሚናን በብቃት የሚወጣው ሮቤርቶ ኦላቤ የአርሰናል እግር ኳስ ክለብ sporting director ሆኖ እንደሚሾምም ነው ዘገባዎችም እያመላከቱ የሚገኘው። የኢዱ ጋስፐርን ቦታ ተክቶ በኤምሬትስ ልንመለከተው እንችላለን የሚል ሀሳብም ተነስቷል። ታዲያ የአርሰናል እግር ኳስ ክለብ ከፍተኛ አመራሮች ከክሮንኬ ቤተሰቦች ጋር በሚያደርጉት ንግግርም እንደዚሁ የሮበርት ኦላቤን የ sporting ዳይሬክተርነት ሚናን የመረከብ ወይስ ደግሞ ሌሎች አካላቶች ቦታ ይረከቡታል በሚለው ጉዳይ መነጋገር፣ በክረምት የዝውውር መስኮት ወደ አርሰናል ስለሚመጡ ተጫዋቾችና ወርሃ ጥር ላይ ደግሞ ዝውውሮችን መፈጸም የሚጠበቅባቸው ከሆነ አንገብጋቢ የሚባሉ ቦታዎችስ የትኞቹ ናቸው በሚለው ጉዳይ ንግግሮችን ለማድረግ ቀነ ቀጠሮችንም ስለመያዛቸው ዘገቦችም ያመላከቱም ይገኛሉ። ከአርሰናል ጋር በተገናኘ እንግዲህ በርካታ ጉዳዮችም ቢነሱም እንኳን ምናልባትም የ sporting ዳይሬክተርነት ሚናን ቀድሞውኑም በዋናነት የሚመራው ሰው ካልተገኘ በዝውውር ሚና ላይ ተሳትፎ ለማድረግም ነገሮችን አስቸጋሪ ያደርግባቸዋል የሚሉ ዘገባዎችም እንደዚሁ በርከት ብለው እየተነሱ ነው የሚገኘው። የማንቸስተር ዩናይትድ አዲሱ አሰልጣኝ ሩበን አሞሪም በክለብ ውስጥ እንግዲህ በተለይ ሌኒ ዮሮ የፕሮጀክቱ እቅድን በዋነኛነት የሚዘውርበት ተጫዋች እንደሆነም ያምናል የሚሉ ዘገባዎችም ተነስተዋል። ይህ ተስፈኛ እንግዲህ የተከላካይ መስመር ተሰላፊ ተጫዋች አሁን ላይ በማንቸስተር ዩናይትድ ቤት ቁልፍ የሚባሉ ሚናዎችን እንደሚወጣለት ሩበን አሞሪምም እንደዚሁም እምነት አሳድሯል የሚል ሀሳብንም ፋብሪዚዮ ሮማኖ አስነብበዋል። በእርግጥ ሩበን አሞሪም ወደ ኦልትራፎርድ ከመምጣቱ አስቀድሞም እንደዚሁ ሲነሱ የነበሩ ጭምጭምታዎች ነበሩ። አሁን እርግጥ እየሆኑ የመጡ ጉዳዮች አሉ። እነዚህም ጉዳዮች ላካፍላችሁ። ሩበን አሞሪም በኦልትራፎርድ እንግዲህ አዳዲስ ተሃድሶችን ይፈልጋል። በተለይ ፈጣን የማጥቃት እንቅስቃሴዎችን የሚያሳልጡ፣ ሲከላከሉ ቦታቸውን በደንብ መሸፈን የሚችሉ ተመላላሽ ተጫዋቾች ያስፈልጉታል። እንደዚሁም ደግሞ ከዛም አለፍ ሲል mentally ም physically ም ጠንካራ የሚባሉ ተጫዋቾች ያስፈልጉኛል የሚል ሀሳብን ከሰጠ በኋላ በማንቸስተር ዩናይትድ ቤት እንደዚሁም ክርስቲያን ኤሪክሰን፣ ካሴሚሮ፣ አንቶኒ ሳንቶስ እና ቪክተር ሊንዶልፍ ደግሞ በፍጹም በሩበን አሞሪም ውስጥ ምንም አይነት እቅድ ውስጥ እንደሌሉም በይፋ ለማንቸስተር ዩናይትድ ከፍተኛ አመራሮች አሳውቋል። እነዚህ ተጫዋቾች ክለቡን ለቀው የሚወጡበትን መንገድ እንዲያመቻቹ ለቦርድ አባላቶችም ስለማሳወቁ ዘገቦችም እያመላከቱ ይገኛሉ። በዚህ ምክንያት እንግዲህ ምናልባት ወርሃ ጥር የዝውውር መስኮቱ ሲከፈት እነ ክርስቲያን ኤሪክሰን፣ ካሴሚሮ፣ ቪክተር ሊንዶልፍ እና አንቶኒ ክለቦችን እንዲፈልጉ፣ ከነዚህ ተጫዋቾች የሚገኙ ገንዘብ ሲደመር ደግሞ ተጫዋቾቹ የሚያገኙት ከፍተኛ ሳምንታዊ ክፍያዎችን ደምሮ በአንድ ላይ ትልልቅ የሚባሉ ለሩበን አሞሪም የእግር ኳስ ፍልስፍና ተግባራዊነትን አጉልቶ የሚያሳዩ ተጫዋቾች ወደ ኦልትራፎርድ እንዲመጡለት ለማድረግ ስራዎችን እየሰራ ይገኛል። ሩበን አሞሪም ገና ወደ ኦልትራፎርድ እግሩ ከመርገጡ ማለት ነው። በእርግጥ ስለ ማንቸስተር ዩናይትድና ስለ ሩበን አሞሪም ካነሳን አይቀር ግን ሩበን አሞሪም በኦልትራፎርድ አዲስ ካፒቴንን መምረጥ መቻል አለበት ሲል የማንቸስተር ዩናይትዱ legend ሮይ ኪን ሀሳቡን ሰጥቷል። አሁን ላይ እኔ የማደርገው የመጀመሪያ ስራዬ ቢሆን ኖሮም የብሩኖ ፈርናንዴዝ ካፒቴንነት ሚናን መቀማት ወይም መንጠቅ ነው። በተለይ እሱ ሜዳ ላይ ሁልጊዜም እንዳለቃቀሰ፣ እንደ ጮኸ፣ እንደተቆጣ ነው። እርሱ ለካፒቴንነት የሚመጥን ተጫዋች አይደለም። ካፒቴንነት ማለት ምን ማለት እንደሆነ የገባው ተጫዋች አይመስለኝም የሚል ሀሳብንም እንደዚሁም አያይዞ የሰጠበትም ጉዳይ አለ። በእርግጥም እንግዲህ በቀጣይ የብሩኖ ፈርናንዴዝ የካፒቴንነት ጉዳይ በማንቸስተር ዩናይትድ ቤት ይቀጥላል ወይስ አይቀጥልም የሚለው ጉዳይ የሚጠበቅ ሆኗል። የባርሴሎና እግር ኳስ ክለብ የኮከቦቻቸውን ኮንትራት እንግዲህ የፔድሪና የጋቪን ኮንትራት እስከ 2029 ለማራዘም እንግዲህ ስራዎችን እየሰሩ ይገኛሉ የሚለውን ዘገባ ከሀገረ ስፔን የሚወጡ መረጃዎችም እያመላከቱ ይገኛሉ። የባርሴሎና እግር ኳስ ክለብ እንግዲህ የተሻሉ የሚሏቸውን ስራዎችን ለመስራት ጥረቶችን እያደረጉ ይገኛሉ። ከነዚህ ስራዎች መካከል እንግዲህ በክለቡ የሚገኙ ተጫዋቾች ኮንትራታቸውን ማራዘም ነው። ፔድሪ፣ ጋቪ፣ ቀደም ሲል ያካፈልኳቸው ደግሞ የሮናልድ አራውሆም ጉዳይ እንደዚሁም የሚነሳ ነው። በእርግጥም ባርሴሎና አሁን ላይ በሃንሲ ፍሊክ ስር እየተመራ ጥሩ መነቃቃት ላይ ስለሚገኝ የተጫዋቾችን ኮንትራት ማራዘሙ የሚቀር ጉዳይ እየመሰለ አይደለም የሚገኘው። ወደ ተወዳጁ ቻናላችን ቤተሰቦች አሁን ደግሞ በቀጥታ ወደ ዝውውር ነክ ጉዳዮቻችን ልውሰዳችሁና የዝውውር መረጃዎችን ላስደምጣችሁ። ማንቸስተር ዩናይትድ አርሰናል አሁን ላይ ፉክክር ውስጥ ገብተዋል። የቀድሞውን የማንቸስተር ሲቲ ተጫዋች አሁን በባየር ሙኒክ ቤት የተጫወተ የሚገኘውን የ28 ዓመቱን ጀርመናዊ international በ season ኡ መጨረሻ ከኮንትራት ነጻ ሲሆን ተጫዋቹን ለማስፈረም በሚደረገው እንቅስቃሴ እንግዲህ ፈላጊ ክለብ ሆነው ብቅ ያሉት እነዚህ ሁለቱ የቀድሞ ታላላቅ ክለቦች ማንቸስተር ዩናይትድ እና አርሰናል በዚህ 28 ዓመት ጀርመናዊ international ስለመፋጠጣቸው ቢልድ የተሰኘው የዜና አውታርም አስነብቧል። በእርግጥም season ኡ ሲጠናቀቅ ዩናይትድም በማጥቃት እንቅስቃሴ፣ አርሰናልም በማጥቃት እንቅስቃሴ የተሻሉ የሚባሉ ሂደቶችን ለመከተል አዳዲስ ዝውውሮች እንደሚፈጽሙ ይታወቃል። እናም በእነዚህ የዝውውር እንቅስቃሴዎች ላይ ደግሞ ሌሮይ ሳኔ ዋነኛ ኢላማቸውም ሆኗል። ባየር ሙኒክ የተጫዋቹን ኮንትራት ለማራዘም በተቻላቸው አቅም በሙሉም ላይ ታች እያሉ ይገኛሉ። ዩናይትድና አርሰናል ግን የተጫዋቹ መዳረሻ ወደ ስቴዲየሞቻቸው እንዲሆን አበክረው እየሰሩ ይገኛሉ የሚሉ ዘገባዎችም ተነስተዋል። የሊቨርፑል እግር ኳስ ክለብ የ32 ዓመቱን ግብፃዊ የፊት መስመር ተሰላፊ ሞሐመድ ሳላን በክለባቸው ለማቆየት የቻሉትን በሙሉ እያደረጉ ይገኛሉ። አሁን ላይ ተጫዋቹ እንግዲህ በአንፊልድ ሮድ የሚቆይ ከሆነም በሊቨርፑል ቤት ታሪክ አይሽሬ ከሚባሉ ተጫዋቾች መካከል አንደኛው እንደሚሆንም ያምናሉ። በዚህ ምክንያት እንግዲህ በሊቨርፑል እስከ 3 ዓመታት የሚቆዩ ኮንትራትን ሊሰጡት ይችላሉ የሚሉ ዘገባዎችም ተነስተዋል። በእርግጥ 3 ዓመታት የሚያቆይ ኮንትራት ከሰጡት ሞሐመድ ሳላህ እስከ 35 ዓመቱ ድረስ በሊቨርፑል በአንፊልድ ሮድ ቤት ቆይታዎችን ሊያደርግ የሚችልበትም አጋጣሚ አለ። የ3 ዓመት ኮንትራት የሚሰጡት ከሆነ ግን ሞ ሳላህ ምናልባትም በአንፊልድ ቆይታዎችን ሊያደርግ ይችላል የሚሉ ዘገባዎችም በርከት ብሎ የተሰሙ ይገኛሉ። እንደ ኢንዲፔንደንት ዘገባ ከሆነ የሰሜን ለንደኑ ክለብ አርሰናል የሪያል ሶሲዳዱን ስፔናዊ አማካኝ ማርቲን ዙቢሜንዲን በተመለከተ አሁንም ንግግሮችን ለማድረግ ዝግጁ ነው። በተለይ ተጫዋቹን ለማስፈረም በሚደረገው እንቅስቃሴ አሁንም ፈላጊ ከሚባሉ ክለቦች መካከል ተቀዳሚው ክለብም ሆኖ ብቅ ስለማለቱ ነው መረጃዎችም እያመላከቱ የሚገኙ። ቀደም ሲል እንግዲህ ወደ እናንተ ባደረስኩት መረጃ መሰረት የሪያል ሶሲዳዱ sporting director በተለይ ሮቤርቶ ኦላቢ ወደ አርሰናል የሚያመራ ከሆነ ይህንም የሪያል ሶሲዳድ አማካኝ ማርቲን ዙቢሜንዲን ይዞት እንደሚመጣ ያምናሉ የአርሰናል ከፍተኛ አመራሮች የሚሉ ሀሳቦችም በርከት ብሎ የተነሱ ይገኛሉ። ማርቲን ዙቢሜንዲ በአማካኝ መስመር ላይ እንግዲህ ለሚፈጠሩ ችግሮች ፍቱን መፍትሄዎችን ይፈይዳል ብለው የአርሰናል አመራሮች ያምናሉ። 25 ዓመቱ ላይ የሚገኘው ተጫዋች እንግዲህ ወደ አርሰናል የሚመጣ ከሆነ ከዲክላን ራይስ እንደዚሁም ደግሞ ከካፒቴን ማርቲን ኦዴጋርድ ጋር የሚኖራቸው ጥምረትም ይጠበቃል የሚሉ ሀሳቦች እንደዚሁም በበርካታ መገናኛ ብዙሃን ድርጅቶች የተመለከትን እንገኛለን። የባርሴሎና እግር ኳስ ክለብና የሪያል ማድሪድ እግር ኳስ ክለብ በብራዚላዊው የመሃል ተከላካይ ሙሬሎ ጉዳይ ተፋጠዋል። የኖቲንግሃም ፎረስቱ የ22 ዓመቱ ተከላካይ ሙሬሎ በበርካታ ትልልቅ ክለቦች የተፈለገ የሚገኝ ተጫዋች ነው። ባርሴሎናና ሪያል ማድሪድ ደግሞ የተጫዋቹን ጉዳይ በአጽንኦት የተመለከቱት ይገኛሉ የሚሉ ዘገባዎችም ተነስተዋል። ማንቸስተር ዩናይትድ የበርንማውዙን የ21 ዓመቱን ሃንጋሪያዊ ተመላላሽ ተጫዋች ሜሎስ ከርኬዝን በወርሃ ጥር የዝውውር መስኮት የስብስባቸው አንደኛው አካል ለማድረግም አበክረው እየሰሩ ይገኛሉ። የዩናይትድ ከፍተኛ አመራሮች ኬርኬዝን የሚያገኙ ከሆነ በግራ መስመር ተመላላሽነት በተደጋጋሚ ጉዳቶች እያስቸገሩት ስለሚገኘው ሉክ ሾው እንዳያስቡ ወይም ደግሞ የእሱ የረዥም ጊዜ ምትክ ይሆነናል ብለው እንደሚያስቡም ነው ዘገባዎችም እያመላከቱ የሚገኘው። ሜሎስ ኬርኬዝ በበርንማውዝ ቤት ጥሩ የሚባል ጅማሮ ላይ ይገኛል። 21 ዓመቱ ላይ ነው የሚገኘው። ለሃንጋሪ ብሔራዊ ቡድንም በተመላላሽ ቦታነት የተሰለፈ ጥሩ የሚባሉ ቁጥሮችን ማስመዝገብ ከቻሉ ተጫዋቾች መካከል አንደኛው ተጫዋች ነው። ከዩናይትድ ጋር በተገናኘ አሁን ላይ በወርሃ January የዳይናሞ ዛግሬቡን ክሮሻውን አማካኝ ማርቲን ባቱሪናን ወደ ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ ዩናይትዶች እንግዲህ ከባርሴሎናና ከአትሌቲኮ ዲ ማድሪድ ፉክክሮች የሚጠብቋቸዋል። በእርግጥ ማርቲን እንግዲህ ከ21 ዓመቱ ላይ የሚገኝ ተጫዋች ነው። በክሮኤሽያ ብሔራዊ ቡድን ጭምር ጨዋታዎችን በማድረግ በዳይናሞ ዛግሬብም እንደዚሁም የበላይነቱን ማስጠበቅ የቻለ እጅግ በጣም ያድጋሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ተጫዋች ነው። ማርቲን ባቱሪና በቀጣይ መዳረሻ ወደ ኦልድትራፎርድ እንዲሆንም እንደዚሁ የዩናይትድ አመራሮች አበክረው እየሰሩ ይገኛሉ የሚሉ ዘገባዎችም ተነስተዋል። የሴንት ጄምስ ፓርኩ ፈላጭ ቆራጮች እንግዲህ ከኒውካስትል ዩናይትዶች የአሌክሳንደር አይዛክን ጉዳይ በአጽንኦት የተመለከቱት ይገኛሉ። 25 ዓመቱ ላይ ይገኛል። ይሄም የዘር ሀረጉ ከጎረቤት ሀገር ኤሪትሪያ የሚመዘዘው አሌክሳንደር አይዛክ በሰሜን ለንደኑ ክለብ አርሰናል በዝውውር ኢላማ ውስጥ ከሚገኙ ተጫዋቾች መካከል ከቀዳሚዎቹ መካከል ይገኝበታል። ነገር ግን ኒውካስትል ዩናይትድ ይህንን የ5 ዓመቱን ተጫዋች እንግዲህ በሴንት ጄምስ ፓርክ የሚያቆየውን ኮንትራት እንዲያራዝምላቸው ጥረቶችንም እያደረጉ ይገኛሉ። በእርግጥ ተጫዋቹ በሴንት ጄምስ ፓርክ የሚያቆየውን ኮንትራትን ቢያራዝምም እንኳን ኒውካስትል በትልልቅ ደረጃ መፎካከር የማይችል ከሆነ ክለቡን ለቆ የመውጣት እድሉ እጅግ በጣም ከፍተኛ ነው የሚሉ ሀሳቦችም እንደዚሁ በርከት ብለው እየተነሱ ይገኛሉ። ወደ ቶተንሃም ስፐርስ ቤት ልውሰዳችሁ። ቶተንሃም ስፐርስ በወርሃ ጥር የዝውውር መስኮት እንግዲህ በመከላከል እንቅስቃሴ ላይ የሚገኙ ተጫዋቾቻቸው ክርስቲያን ሮሜሮም ሆነ ፔድሮ ፖሮ ክለቡን ለቀው እንዲወጡ ምንም አይነት ፍቃድን አይሰጧቸውም። በዚህ ምክንያት እንግዲህ ሪያል ማድሪድ አይኑን ከእነዚህ ተጫዋቾች ላይ እንዲያነሳም አበክረው እየሰሩ ይገኛሉ የሚሉ ሀሳቦች ተነስተዋል። ሁለቱ ተጫዋቾች የሚያጡ ከሆነ ቶተንሃም ስፐርስ እንደገና ክለቡን አፍርሶ መገንባት እንደሆነ ያምናሉ ዳኒ ሌቪ። በዚህ ምክንያት እንግዲህ በቶተንሃም ስፐርስ ቤት እንግዲህ ፔድሮ ፖሮም ሆነ ክርስቲያን ሮሜሮ ፈጽሞ ለሽያጭ የሚቀርቡ ተጫዋቾች አይደሉም ብለው እንደሚያምኑም ለሪያል ማድሪድ ፉትቦል ኢንሳይደር የዘገባ ምንጫችን ነው። ከቶተንሃም ጋር በተገናኘ የ32 ዓመቱን ኮሪያዊ አጥቂ ሳን ሆንግሚንን ኮንትራቱን እስከ 2026 በክለቡ ለማራዘም እንግዲህ ንግግሮችን እንዲያደርግላቸው ጥረቶችን እየከወኑ ይገኛሉ። ፋብሪዚዮ ሮማኖ የመረጃ ምንጫችን ነው። በእርግጥ የ32 ዓመቱ ኮሪያዊው አጥቂ በቶተንሃም ስፐርስ ቤት አሁን ላይ ብዙም ደስተኛ ነው የሚሉ ዘገባዎች እየተመለከትን አይደለም የምንገኘው። በዚህም እንግዲህ እንደ ክለብነት ቶተንሃም ስፐርስ ራሱን ችሎ እንዲቆም ካደረጉ ተጫዋቾች መካከል በቅርብ ጊዜያት በታማኝነት ክለቡን እያገለገለ የሚገኘው ይሄ ኮሪያዊ ተጫዋች እንግዲህ ኮንትራቱን ቢያራዝምላቸው ቶተንሃም የክለቡ መለያ አድርገው እንደሚመለከቱ ተጫዋቹን እና ደጋፊዎችም ከተጫዋቹ ጋር ጥሩ ግንኙነት ስላላቸው በቶተንሃም ስፐርስ ቤት ከሜዳ ላይ እንቅስቃሴዎችን ባለፈ የሰን ሆንግሚን በተለይ ቲሙን የሚያነቃቃበትን መንገድ እንደዚሁም የቶተንሃም አመራሮችም ይወዱታል። አንጌ ፖስቴኮግሉም ቢሆን ከተጫዋቹ ጋር ጥሩ የሚባል ግንኙነት እንዳላቸው የተነገረ ነው የሚገኘው። ቶተንሃሞች ግን እስከ 2026 የሚያቆየውን ኮንትራት እንዲያራዝምላቸው ይፈልጋሉ የሚሉ ዘገባዎችም ተነስተዋል። በመጨረሻም የምዕራብ ለንደኑ ክለብ ቸልሲ የ2 ዓመቱን ፖርቹጋላዊ ተከላካይ ቶማስ አራውጆን ወደ ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ እንግዲህ ቀዳሚ ፈላጊ ሆነው ብቅ ስለማለታቸው ተገልጿል። የ2 ዓመቱ ተጫዋች መዳረሻው ወደ ቸልሲ ምዕራብ ለንደን እንዲሆንም እንደዚሁ አበክረው እየሰሩ ይገኛሉ። ከሱ በተጨማሪ የበርንማውዝን ዩክሬናዊ center back እንግዲህ ዛባርኒንም እንደዚሁ በተመሳሳይ መልኩ የመከላከል ዞናቸውን እንዲያጠናክርላቸው ይፈልጉታል የሚሉ ዘገባዎችን በርከት ብሎ የተሰሙ ይገኛሉ። ፉትቦል ትራንስፈርስ የመረጃ ምንጫችን አድርገን ወደ እናንተ አደረሰን። ወደ ተወደዳችሁ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁናችሁ ስታደምጡ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባደመጣችሁት መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹን ቪዲዮ like ና share እያደረጋችሁ አብሯችሁን ከኛ ጋር ቆይታ ስላደረጋችሁ ከልብ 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 አመሰገንን። በሌላ የስፖርት መረጃ ተመልሰን እስከምንገናኝ ድረስ በያላችሁበት ያለ